ሁሉም የዓለምን የአየር ንብረት ለውጥ ለመከላከል የየአቅሙን አስተዋጽኦ ማድረግ አለበት በሚል ከተደረገው የ2015 የፓሪስ ስምምነት አስቀድማ ኢትዮጵያ ከ7 ዓመት በፊት በዚህ ዙሪያ አንድ ግብ ይዛ መነሳቷ ይታወቃል። ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን መገንባት፣
የአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ምንም እንኳን በ2015 እንደ ሁሉም ሀገር የተስማማበት ቢሆንም ኢትዮጵያ ግን እንደ ፈረንጆች አቆጣጠር 2011 ላይ ነው ይሄንን ስትራቴጂ የመረጠችው ማለት ነው። ለምን? ያለን የተፈጥሮ ሀብት ነው፣ ያለን አካባቢ ነው፣ ያለን እንትን ነው። ለኛ ቴክኖሎጂ የለንም፣ ሌሎች ሌሎች ነገሮች የለንም። ስለዚህ እድገታችንን ማስቀጠል የምንችለው፣ እድገታችንን ዘላቂ በሆነ መልኩ ለውጥ ማድረግ የምንችለው በእጃችን ያሉትን በአግባቡ ተጠቅመን በአግባቡ መስራት የምንችልባቸውን ስትራቴጂ መቅረጽ።
የግብርናውን ዘርፍ በዘመናዊ ስርዓትና በቴክኖሎጂ በመደገፍ የተሻለ ማድረግ፣ በካይ ጋዞችን የመምጠጥ አቅም ያለው የደን ሽፋንን ማሳደግ፣ የታዳሽ ኃይሎች አጠቃቀምን ማጠናከርና ግንባታና ኢንዱስትሪዎችን አካባቢውን በማይጎዱ መልኩ ማልማት አራቱ ለአረንጓዴ ልማት መሰረቶች ናቸው። ታዲያ አገሪቱ በ7 ዓመት ሂደቷ በእነዚህ ዙሪያ ለውጦች ማምጣቷ ነው የተገለጸው።
ሀገራችን አሁን ባለበት ሁኔታ በኃይል አቅርቦት ረገድ በተለይ በታዳሽ ኃይል ምንጮች ላይ እየሰራች ያለችው ስራ ትልቅ እምርታ የታየበትና መላው የሀገራችን ሕዝቦች አስተዋጽኦ አድርጎ እየተሰራ ያለው የታላቁ የኢትዮጵያ ህዳሴ የዚህ አንዱ ማሳያ ነው። ሌሎችም አሉ። ከንፋስ ኃይል፣ ከፀሐይ ኃይል እንደዚሁም ከከርሰ ምድር እንፋሎት የኃይል ምንጭ ከታዳሽ ማለት ነው እየተመረተ ያለው ሰፋ ያለ አብዮት ነው እየተካሄደ ያለው።
ሌላው ለአየር ብክለት ምክንያት የሚሆነውን የትራንስፖርት ዘርፉን በንጹህና ታዳሽ ኃይል የሚጠቀሙ የባቡር መስመር ዝርጋታዎች እየተደገፈ ነው ተብሏል። በግብርናው ዘርፍም ጥቅም ላይ ያልዋሉ መሬቶችን በመስኖ በማልማት በዘመናዊ አሰራሮች የመደገፉ ስራ ውጤት ማምጣቱም ነው የተገለጸው። ሆኖም የደን ልማቱን ለማስፋት የሚተከሉ ችግኞችን በተገቢው ማልማቱ ላይና ኢንዱስትሪዎች ለብክለት የሚኖራቸው ሚና መቀነሱ ላይ አሁንም ሰፊ ችግሮች አሉ።
በተተከለው መጠን በዛው መጠን ጸድቆ ቀጣይና ዘላቂነት ያለው እንክብካቤ ሲደረግ አይታይም። ስለዚህ የልፋቱን ያክል እያገኘ አይደለም የሚለው ነገር ይወሰዳል። እዚህ ኢንዱስትሪዎች አንዳንዶቹ የሚጠቀሟቸው ቴክኖሎጂዎች በተለይ የቆዩና የተሟላ ደግሞ የ treatment plant የሌላቸው፣ ከዚህ ጋር ተያይዞ ደግሞ ብክለት የሚያደርሱ እንዳሉ ተለይቷል።
በዘርፉ የሚወጡ ሕጎችን የማስከበሩና እንዲተገበሩ የመከታተሉ ሂደትም ዝቅተኛ ነው ተብሏል። አገሪቱ እውን የአረንጓዴ ልማት ኢኮኖሚውን ለማሳካት የግድ እነዚህን ችግሮች ማስተካከል የሚገባት በመሆኑም በትኩረት እንደሚሰራ ተገልጿል።